ዶክተር ደሳለኝ አንተ ጀምር።
አመሰግናለሁ የተከበሩ ሰብሳቢ፣ አቅራቢዎቹንም እንዲሁ ለጥሩ presentation ኣቸው ማመስገን እፈልጋለሁ። የእኔንም ሀሳብ ባጭሩ ለማቅረብ ነው። በአጠቃላይ አገራችን አሁን ካለችበት የፖለቲካ deadlock ወይም የፖለቲካ ቅርቃር ለማውጣት የብሔራዊ መግባባትና የብሔራዊ ምክክርን አስፈላጊነት ለበርካታ ጊዜ የተለያዩ የፖለቲካ ቡድኖች ሲያነሱት የነበረ ጉዳይ እንደነበረ ግልጽ ነው። እና በተለይ ከብልጽግና መንግስት መምጣት በኋላ በተወሰነ ደረጃ የብሔራዊ ምክክር ስራው ለመጀመር ጥረት ተደርጓል። Still ያሉት ተግዳሮቶችና challenge ኦች በዶክተር ሳሙኤልም በሌሎች ተናጋሪዎችም ሲገለጽ ነበር። እኔ ምንድን ነው አሁን እየሄድን ባለንበት መንገድ የተነሱ ተግዳሮቶቹንም ሳንፈታ real የምንፈልገው የፖለቲካ መግባባትና ስኬታማ የሆነ ሀገራዊ ምክክር ማካሄድ እንችላለን ወይ የሚል ስጋት አለኝ ሁሌ። For the record የብሔራዊ ምክክሩ አዋጁ ሲጸድቅ ጀምሮ ካልተቃወሙት ሰዎች አንዱ ነኝ። በፓርቲ ደረጃ at least ያሉ ችግሮችን በሂደት እያየን constructively engage እናርግ ብለን ብዙ ትችትም ስናስተናግድ ነው የነበረው። ምክንያቱም እንደሚታወቀው እንደዚህ አይነት እድል በተደጋጋሚ የሚገኝ እድልም አይደለም። ነገር ግን አሁን ሀገራችን ባለችበት የተከታታይ የሆነ የፖለቲካ ቀውስ፣ የፖለቲካ ግጭት፣ violence፣ የእርስ በርስ ጦርነት አውድ ውስጥ ምን አይነት ሀገራዊ ምክክር ማድረግ ይቻላል? እሱ ትልቁ ጥያቄ ነው፣ መመለስ ያለበትም ጉዳይ ነው። ተናጋሪዎቹም በዚህ ዙሪያ ብዙ ስትናገሩ አልሰማኋችሁም። ለምሳሌ ዶክተር ሳሙኤል challenge ኦቹን ሲዘረዝሩ ሸፋፍነው ለማቅረብ አይነት ይመስለኛል የሞከሩት። መጨረሻ ላይ ነው፣ የመጨረሻ ስጋት ነው ያደረጉት የግጭትንና የተረጋጋ የፖለቲካ ሁኔታ አለመኖርን ጉዳይ። ነገር ግን ትልቁ ጎልቶ መነገር ያለበትና የመጀመሪያም ሆኖ የ discussion ኣችን አካል መደረግ ያለበት ጉዳይ ይህ ጉዳይ ነው ብዬ አስባለሁ። ሀገራችን ባለፉት 5 ዓመታት ውስጥ፣ 6 ዓመታት ውስጥ ባሳለፈቻቸው ግጭቶች በትሪሊየን የሚቆጠር ሀብት ወድሟል። በሚሊየን የሚቆጠር ሰው ሙቷል። ማህበራዊ ትስስራችን ተበጣጥሷል። በመንግስትና በዜጎች መካከል ያለው መተማመን በከፍተኛ ሁኔታ ተጎድቷል። በዚህ background ውስጥ እንዴት ነው የምንችለው? ምን ማሻሻያዎችስ ያስፈልጉናል? As we stand right now፣ ዛሬ ላይ ቁመን ምን ነገሮችን ማሻሻል አለበት የሚለውን ነገር በደንብ discuss ማድረግ ብንችል at least save ልናደርገው እንችላለን። Process ኡን save ልናደርገው እንችላለን። ኮርሳችን ወደ real ሀገራዊ ምክክርና ውይይት ልንገባ እንችላለን ብዬ አስባለሁ። ለዚህ እኔ ዛሬም አልረፈደም ብዬ ማስበው በየቦታው እየተካሄዱ ያሉ በመንግስትና በተለያዩ ታጣቂዎች መካከል ያሉ ግጭቶችን at least temporarily ማስቆም መቻል አለብን። ጊዜያዊ የሆነ የተኩስ አቁም ስምምነቶች በየቦታው ያሉ ግጭቶችን ቢያንስ ይህን process እስክንሞክረው ድረስ እሱ መሞከር አለበት ብዬ አስባለሁ። ቀላል እንዳልሆነ ይገባኛል። መናገር ቀላል ሊሆን ይችላል። ግን ደግሞ active የሆነ በየቀኑ በተለያዩ የሀገሪቱ ክፍሎች ውጊያዎች እየተካሄዱ ብሔራዊ ምክክር፣ ብሔራዊ መግባባት የሚባለው ነገር አስቸጋሪ ይሆናልና በሱ ዙሪያ የእናንተ reflection ምንድን ነው የሚለውን የመጀመሪያው ጥያቄ ነው ወይም የመጀመሪያው አስተያየቴ ነው። ሁለተኛው ጉዳይ ዶክተር ሳሙኤል ሲያቀርቡ በተለይ የመፍትሄ ሀሳብ ላይ የወል ትርክት፣ የጋራ መዳረሻ፣ ራዕይ ያለው መሪ መኖር ለእንደዚህ አይነት process ኦች ለሀገራዊ ምክክርና ለሀገራዊ መግባባት critical እንደሆነ ገልጸዋል እና እንደዚህ አይነት መሪም ሲገኝ የመደገፉን አስፈላጊነት አንስተዋል። በሀሳብ ደረጃ እኔ የምስማማበት ነው። ጥያቄ ምንድን ነው? አሁን ሀገራችን እንደዚህ አይነት መሪዎች አሏት ወይ? እርስዎ እንደ አቅራቢ ያለዎት assessment ምንድን ነው? የዶክተር ጌዲዮን አጠቃላይ ያቀረቧቸው ነገሮች more theoretically ብዙ ልዩነት የለኝም። ነገር ግን የቀረቡ አገራት experience እንደሚታወቀው በፖለቲካ ሳይንስም ሆነ በ development ወይም በተለይ በእንደዚህ አይነት አገራዊ መግባባትንና አገራዊ ውይይት ሂደቶች ላይ ታሪክ ራሱን ይደግማል ወይ? Like አሁን የኛ የኢትዮጵያ ሁኔታ typically የተለየ ነው ከነዚህ ከቀረቡት experience። ተግዳሮቶቻችንም የተለዩ ናቸው። የጀርመን ምሳሌ የተነሳ after ቢስማርክ unified የሆነ ጀርመን ነበር። At least ጀርመን ጋር ተገንጣይ ብሔርተኞች ወይ ደግሞ አገረ መንግስቱ ላይ ጥያቄ አልነበረም። በኋላ የምስራቅና ምዕራብ ካምፕ ክፍፍል እንዳለ ሆኖ የአሜሪካ quite different ነው። በእርግጥ የ Civil War ኡ period አሁን ካለንበት ሁኔታ ጋር የሚመሳሰል ይመስለኛል። Last year ይመስለኛል አንድ መጽሐፍ አንብቤ ነበር፣ Team of Rivals የሚል፣ The Political Genius of Abraham Lincoln የሚል መጽሐፍ እና የ Civil War ኡን ወቅት የሚገልጽ ነው። ብዙ ነገሮቹ ከኛ የታሪክ parallelism ጋር የሚሄድ ነው። ከዚያ በኋላ የሄዱባቸው ኮርሶች ግን አሁን ሀገራችን ካለችበት ተግዳሮት challenge ኦችም የተለየ ነው። Even ታሪካዊ context ኡም በተወሰነ ሁኔታ ይለያል። እዛ ላይ ወሳኙ ጉዳይ slavery ነው የነበር፣ የባርነት ጉዳይ ነው። ዛሬ ግን መሰረታዊ በሚባሉ ጉዳዮች ብለው ባነሷቸው ጉዳይ ራሱ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ የሰማይና የምድር ያክል እይታ ልዩነት አለው። ስለዚህ ከኛ context አንጻር እርስዎ ምንድን ነው የሚሉት? በትክክል አሁን ባለው የኢትዮጵያ ሁኔታ successful የሆነ አገራዊ መግባባት አካሂደን የሀገራችንን የወደፊት ተስፋ shape ማድረግ በምንችልበት ቁመና ላይ ነው ወይ ያለ ነው ከነዚህ ሀገሮች experience ተነስተን የሚለው reflect ቢያደርጉበት ለማለት ነው።
ዶክ፣ ሰዓቷን እያየህልኝ ነው።
እሺ፣ ልጨርስ ነው። የመጨረሻ አስተያየት ለአዘጋጆቹ ነው። እንግዲህ ይህ መድረክ የፓርላማ የዜጎች ፎረም ነው የሚባለው። ፓርላማው ደግሞ እንደሚታወቀው at least ትንሽም ቁጥር ቢሆን የተቃዋሚ ድምጾች አሉበት ነው። At least 12 የሚሆኑ የተቃዋሚ representation አለበትና በዚህ process ውስጥ መሳተፍ መቻል አለብን ብዬ አስባለሁ። Or ደግሞ የተቃውሞ ድምፁ ትንሽም ቢሆን ማይሳተፍ ከሆነ የሚሆነው የብልጽግና ፓርላማ የዜጎች ፎረም ነው የሚሆነውና በሱ ላይ አዘጋጆቹ አስተያየት ቢሰጡ ለማለት ነው። በጣም አመሰግናለሁ።
እሺ፣ እናመሰግናለን።